ይስጥልኝ ውድ ተማሪዎች፣ እንደምን አርፍዳችኋል። ትምህርታዊና አሳታፊ ዝግጅታችንን ወደ እናንተ ለማድረስ እዚህ ስቱዲዮ ተገኝተናል። ወደ ዝግጅታችን ከማለፋችን በፊት ግን በሳምንቱ ውስጥ ምን ምን ነገሮች ተከናወኑ የሚሉትን በጥቂቱ መረጃ ወደ እናንተ እናደርሳለን። በሳምንቱ ውስጥ ከተከናወኑት ነገሮች አንዱ የ2013 ዓ.ም የ12ኛ ክፍል የሀገር አቀፍ ፈተና ውጤት ይፋ ሆኗል። በ2013 ዓ.ም 12ኛ ክፍል ለሀገር አቀፍ ፈተና ከተመዘገቡት 617,991 ተማሪዎች መካከል 599,003፣ ይህም ማለት ከመቶ 96.9% ፈተናውን መውሰዳቸው ተገልጿል። ለመጀመሪያ ዙር የሲቪክ ፈተና በሁሉም ትምህርት ቤቶች በሚባል ደረጃ የውጤት መመሳሰልና ግሽበት በመታየቱ ምክንያት የፈተና ውጤት ለዩኒቨርሲቲ መግቢያ መወዳደሪያነት እንዳያገለግልም ተወስኗል ማለት ነው። ሁሉም ተማሪዎች የግልም ሆነ የመንግስት የከፍተኛ ትምህርትን ለመከታተል ለመግቢያነት የሚያገለግሉ የትምህርት አይነቶችን አጠቃላይ አማካይ ነጥብ ከመቶ 50% እና ከዛ በላይ ማምጣት እንደሚጠበቅባቸው ተነግሯል። የዩኒቨርሲቲዎች መግቢያ ነጥብ ተወስኖ ወደፊት ይፋ ይደረጋል። ይህንንም እንደደረሰን እናሳውቃችኋለን። ተማሪዎች የሚከተሉትን አማራጮች በመጠቀም ውጤታችሁን እንዲሁ ማወቅ ትችላላችሁ። ይህም በትምህርት ምዘናና ፈተናዎች አገልግሎት website result.neaea.gov.et፣ ሌላኛው በ9444 SMS በመልእክት ማስተላለፊያ መጻፊያ ላይ የመለያ ቁጥራችሁን በማስገባት ወደ 9444 በመላክ ውጤታችሁን ማየት ትችላላችሁ። አዎንታዊ ድጋፍ ለሚሹ ደግሞ አመልካቾች እንዲሁ student.ethernet.edu.et በመግባት ማመልከት ትችላላችሁ ማለት ነው። በአኩኩሉ ዝግጅታችን ላይ የምናውቃት ፀሐይ መማር ትወዳለች ዝግጅት አዲሱን ፀሐይ ለቤተሰብ ዝግጅት ሐሙስ የካቲት 17 ቀን በኢንተርኮንቲኔንታል በተከናወነ መርሃ ግብር አስጀምራለች። በመርሃ ግብሩም የህፃናት ሚኒስቴር ዴኤታ የሆኑት ክብርት አለሚቱ ኡመር ተገኝተዋል። ፀሐይ መማር ትወዳለች ከ9 ዓመት በታች ያሉትን የሚያስተምር ሲሆን አዲሱ ፀሐይ ለቤተሰብ ደግሞ እነዚህን ህፃናት በጤና፣ በእውቀት፣ በጥበብ ወላጆች እንዴት ማሳደግ አለባቸው የሚለው ላይ ትኩረት ያደርጋል። ሌላኛው መረጃችን በሀገራችን የአድዋ ድል በዓል በየዓመቱ የካቲት 23 ቀን በደማቅ ሁኔታ እንደሚከበር ይታወቃል። ይህንን ምክንያት በማድረግ በዚህ ሳምንት በተለያዩ ትምህርት ቤቶች የአድዋ ድል በዓልን አክብረዋል። እኛም የኢቲቪ ህጻናትና ታዳጊዎች ዝግጅት ክፍል በአንዳንድ ትምህርት ቤቶች በመገኘት ተማሪዎቹ በምን አይነት መልኩ ስራቸውን አቀረቡ የሚለውን ቃኝተናል። ፉከራ፣ ሽለላ፣ ግጥሞች እንዲሁም ተውኔት፣ ሌሎች ስራዎችም ቀርበው ነበረ። ይህንንም ዝግጅት በኢቲቪ መዝናኛ ቻናል ረቡዕ ከ11 ሰዓት ተኩል እስከ 12 ተኩል፣ ቅዳሜ ጠዋት ከ3 ሰዓት እስከ 4 ሰዓት እንዲሁም እሁድ ጠዋት ከ2 ሰዓት ተኩል ጀምሮ ልዩ የአድዋ በዓል ዝግጅቶች ወደ እናንተ የሚደርሱ ይሆናል። እንድትከታተሉት ከወዲሁ ግብዣችን ነው። እንግዲህ ህጻናትና ታዳጊዎች በስልክ ቁጥራችን 0993935587 የቴሌግራም አድራሻችን ላይ በሳምንት ውስጥ የሚከወኑ የተለያዩ አዲስ ነገሮች በትምህርት ቤታችሁም ሆነ በአካባቢያችሁ ሲኖሩ እንድታሳውቁን የምንነግራችሁ። ስልክ ቁጥሩን ለማስታወስ ያህል ደግሞ አለው 0993935587 ላይ በቴሌግራም አድራሻችን አድርሱን። እንግዲህ በሳምንት ውስጥ የተከናወኑት አጫጭር ነገሮች እነዚህ ነበሩ። አሁን በቀጥታ ወደ ትምህርታዊና አሳታፊ ዝግጅታችን ነው የምናልፈው። የዛሬው ትምህርታዊና አሳታፊ ዝግጅታችን አምስት የሲቪክ ጥያቄዎችን ይዞ የቀረበ ነው የሚሆነው። እነዚህን አምስት ጥያቄዎች screen ላይ ተከታትለን ስንመለስ እንግዳችን ወይም መምህራችን ማናቸው የሚለውን እንተዋወቃቸዋለን።
ተማሪዎች፣ ቀደም ሲል አምስት ስነ ዜጋ ትምህርት ላይ ትኩረት ያደረጉ ጥያቄዎችን ነበር ወደ እናንተ ስናደርስ የቆየ ነው። እነዚህን ጥያቄዎች አውጥተው እዚህ ስቱዲዮ ድረስ እናንተን ለማስተማር የመጡትን መምህር እስቲ እንተዋወቃቸው። መምህር፣ በቅድሚያ እንኳን ደህና መጡ።
እንኳን ደህና ጠበቃችሁ።
እሺ፣ እስቲ ራስዎትን ያስተዋውቁ።
Okay። ስሜ መምህር አስራት አዳነ ይባላል። የመጣሁት ያው ከአዲስ አበባ አቃቂ ቃሊቲ ክፍለ ከተማ ከቃሊቲ የመጀመሪያ ደረጃ ትምህርት ቤት ነው። የስነ ዜጋና ስነ ምግባር መምህር ነኝ። የተማርኩትም የትምህርት ደረጃዬ ኮተቤ ሜትሮፖሊቲያን ዩኒቨርሲቲ በጂኦግራፊ ትምህርት በማዕረግ አስመርቆኛል። እንዲሁም የአዲስ አበባ ዩኒቨርሲቲ በስነ ዜጋና ስነ ምግባር ትምህርት በከፍተኛ ማዕረግ አስመርቆኛል። አሁን ያው በስነ ዜጋና ስነ ምግባር መምህርነት እያገለገልኩ ነው ያለሁት።
ጥሩ መምህር፣ እንግዲህ አሁን ባለው የትምህርት ሁኔታ ተማሪዎች የ final ፈተና ተፈትነው የእረፍት ጊዜ ላይ ያሉበት ጊዜ ነው። ተማሪዎች እንደው ፈተናው በነበረበት ወቅት የአእምሮ ዝግጅታቸው ምን ያህል ጥሩ ነበረ? እንዴት ነበር?
ያው በዘንድሮ በ2004 የትምህርት ዘመን ተማሪዎች በጥሩ ሁኔታ የአእምሮ ዝግጅት አድርገው ትምህርታቸውን እንዲከታተሉ ተደርጓል። ያው ብዙ ችግሮች አሉ ከኮቪድ ጋር በተያያዘ፣ ነገር ግን እነሱን ችግሮች በጋራ በመሆን በቂ የሆነ የሕክምና ባለሙያም ትምህርት ቢሮ መድቦልን ትምህርታቸውን ተማሪዎች እንዲከታተሉ በማድረጉ መልካም ነገር ተፈጥሯል። ፈተና ያው ዝግጅት ይፈልጋል። በዝግጅት ሂደት ውስጥ የባለሙያዎች ድጋፍ ደግሞ እንደዚሁ ይፈልጋል እና በትምህርት ቤታችን ለምሳሌ የስነ ልቦና ባለሙያዎች፣ የ special need የልዩ ፍላጎት ባለሙያዎች ስላሉ ተማሪዎችን ለፈተና ዝግጁ የሚያደርጉ የተለያዩ ስልጠናዎችን ይሰጧቸዋል በየጊዜው። ያንን ስልጠና መሰረት በማድረግ ተማሪዎች ላይ በፈተና ወቅት የሚፈጠሩ ፍርሃቶችን፣ ሌሎች ችግሮችንም በመቅረፍ ወደ ፈተና ገብተናል። የመጀመሪያው መንፈቅ ዓመት ፈተና በጥሩ ሁኔታ ተማሪዎች ተፈትነው እንግዲህ ከሚቀጥለው ሳምንት ጀምሮ የአንድ ሳምንት እረፍት በቤታቸው ይኖራቸዋል ማለት ነው።
ጥሩ፣ እንግዲህ ያለ ምክንያት አይደለም ይሄንን ያነሳ ነው። አንዳንዴ የፈተና ወቅት ሲቃረብ ተማሪዎች በጣም ከመጨናነቅ የተነሳ የመታመም ሁኔታ እናያለን። ግን ያው ይህ ደግሞ ተገቢ አይደለም። ራሳቸውን በቂ በሆነ ሁኔታ ውስጥ ማሳለፍ እንዳለባቸውና ዝግጅት ማድረግ እንዳለባቸው ነው የምንመክራቸው። እንዳሉት እንግዲህ አሁን ላይ አብዛኛው ተማሪዎች የእረፍት ጊዜ ላይ ነው ያሉት። ይህን የእረፍት ጊዜ እንደው በምን አይነት ሁኔታ ማሳለፍ አለባቸው ይላሉ?
የእረፍት ጊዜ ይባላል እንጂ ተማሪዎች ተዘናግተው ቁጭ ብለው መቆየት የለባቸውም። ምክንያቱም አንድ የመጀመሪያው መንፈቅ ዓመት ትምህርት ተጠናቋል። እሱን መገምገም አለባቸው ከቤተሰብ ጋር ሆነው። ሁለት ደግሞ የመጀመሪያው መንፈቅ ዓመት እንዴት እንደሚማሩ የተለያዩ ስልቶችን ተጠቅመው እንዴት እንደሚያጠኑ የእሱን ውጤትም አይተዋል። ተማሪዎች አሁን በአሁን ሰዓት የመጀመሪያው መንፈቅ ዓመት ውጤታቸውን በሚገባ አውቀዋል። ትምህርት ቤት አሳውቋቸዋል። ስለዚህ ያላቸውን ደካማና ጠንካራ ጎን ገምግመው በሁለተኛው መንፈቅ ዓመት የሚሰጣቸውን ትምህርት ላይ ጥናት ማድረግ ይኖርባቸዋል ማለት ነው። ሁለተኛ ሴሚስተር ያው እስከ ሐምሌ 15 ድረስ ይሰጣል በአዲስ አበባ ትምህርት ቢሮ እቅድ መሰረት። ስለዚህ ይህን እቅድ መሰረት አድርገው ፕላን አውጥተው የሁለተኛ ሴሚስተር ትምህርታቸውን በሚገባ ማጥናት መዘጋጀትና በክፍል ሲመጡ በትምህርት ቤት ሲመጡ ደግሞ ቀድመው ስለተዘጋጁ ያልገባቸው መምህራኖችን መጠየቅ ይኖርባቸዋል ማለት ነው።
ስለዚህ ተማሪዎች ማለት ጊዜ ያላቸው አሁንም አልረፈደም ነው። ምናልባት አንዳንዴ አዲስ የትምህርት ዓመት ሲሆን ተማሪዎች በበቂ ሁኔታ የሚዘጋጁበት ከዛ ደግሞ ወደ መሀል ሲሄድ የሚዘናጉበት ነገር አለ። ስለዚህ አሁንም ግን ጊዜ ያላቸው የመጀመሪያው መንፈቅ ዓመት ቢያልፍም ለሁለተኛው የመንፈቅ ዓመት በደንብ ዝግጁ ሆነው መምጣት አለባቸው እያሉኝ ነው። እሺ፣ እናመሰግናለን መምህር። እስቲ ወደ ጥያቄዎቹ ነው አሁን የምናልፈው። የመጀመሪያውን ጥያቄ ነው የምንመለከተው። ጥያቄዎች አየር ላይ እየሄዱ እርስዎ ደግሞ የመጀመሪያውን ጥያቄ አንብበው እንዲሁ ይመልሱልናል። ሁሉም ጥያቄዎች አየር ላይ እንከታተላቸዋለን።
እሺ፣ እንግዲህ ተማሪዎች ቀደም ሲል ከመምህራችን ጋር ስናወራባቸው በነበረበት መልኩ ጊዜው አልረፈደም። ሁልጊዜም እቅድ ስታወጡ ወይም ሁልጊዜም ስትሰሩ አሁን ብላችሁ መነሳት መቻል አለባችሁ። ምናልባት በዚህ በአዲስ ዓመት በቀጣይ አዲስ ዓመት እንደዚህ ያደርጋለሁ ማለት ብቻ ሳይሆን የሆነ ነገር ማድረግ ካሰባችሁ ጊዜ መጠበቅ የለባችሁም። ዛሬ አሁን መጀመር መቻል አለብኝ ብላችሁ ራሳችሁን ውስጣችሁ ማሳመን መቻል አለባችሁ። ከዚሁ ጋር በተያያዘ ማለትም አሁንም የእረፍት ጊዜያችሁን እንዲሁ በአግባቡ መጠቀም መቻል አለባችሁ። በመጀመሪያው መንፈቅ ዓመት ምንም ያህል እንኳን ውጤታችሁም ዝቅ ቢል ጥሩም ቢሆን የበለጠ ደግሞ ለማሻሻል ጥናት ማድረግ አለባችሁ። ጎበዝ ተማሪዎች ብዙ ጊዜ እንግዲህ እንደምንከታተለው ጎበዝ ተማሪዎች በዋናነት ጎበዝ የሚሆኑበት ነገር ክፍል ውስጥ መምህር ሲያስተምር በጥሞና መከታተላቸው ነው። ከዛም በተጨማሪ ደግሞ ጎበዝ እንዲሆኑ የሚረዳቸው ነገር እቤታቸው ሄደው የተማሩትን ነገር መከለሳቸው ጭምር ነው። ያልገባቸውንም እንዲሁ ያለ ፍርሃት በድፍረት ሰዎችንም መምህራቸውንም ይጠይቃሉ። ስለዚህ እናንተም ይህንኑ እንድታደርጉ ነው የምንመክራችሁ። የምታውቁትን የማታውቁትን ነገሮች ከሰዎች ጠይቃችሁ መረዳት መቻል አለባችሁ። ዋነኛው ግን ክፍል ውስጥ በጥሞና መከታተል የሚለው ዋነኛው ትኩረት ሊሰጡበት የሚገባ ነገር ነው። ተማሪዎች ለምን ክፍል ውስጥ ይሳተፋሉ የሚለውን ስናነሳ ቀድሞ አንብበው ስለሚመጡ ነው። ሌላ ምንም አይነት ምክንያት የለውም። ስለዚህ ተማሪዎች ሁልጊዜም ቀድማችሁ አንብባችሁ መማሪያ መጽሐፍት አለ፣ አጋዥ መጽሐፍቶች አሉ። አንብባችሁ በመዘጋጀት ክፍል ውስጥ ተሳታፊ ተማሪዎች ሁኑ እንላለን። እስቲ አሁን ወደ መጀመሪያው ጥያቄ ምላሽ መምህርን እንጋብዛቸው።
የመጀመሪያው ጥያቄ በአንድ ሀገር ውስጥ የዲሞክራሲ ስርዓትን ለማዳበር ምን ማድረግ አለብን የሚል ጥያቄ ነው። ይሄ ጥያቄ ወሳኝ ጥያቄ ነው። በአንድ ሀገር ውስጥ ዲሞክራሲን ለማስፈን ማድረግ ያለብን ነገር ምንድን ነው? ለ ነው መልሱ። አለመግባባቶችን ወይም ልዩነቶችን በሰላማዊ መንገድ መፍታት ነው። አለመግባባት፣ ልዩነት እንዴት ይፈጠራል? በምን ያህል መንገድ ይፈጠራል? ወዘተ የሚሉ ጥያቄዎች ሊያስነሱ ይችላሉ። አለመግባባቶችን በስርዓቱ መዳኘት ከቻልን በአንድ ሀገር ላይ ዲሞክራሲን ማስፈን እንችላለን። ነገር ግን ምርጫዎቹን ስናያቸው ለምሳሌ ለሁሉም ዜጎች የስራ ዕድል መፍጠር ይላል። መልስ የማይሆንበት ምክንያት በአምባገነን መንግስታት ወይም በንጉሳዊ መንግስታት፣ በሌሎች የመንግስት ስርዓቶች በዘውዳዊም ይሁን በባህላዊ የመንግስት ስርዓት ውስጥ የስራ ዕድል መፍጠር ይቻላል፣ ግን ዲሞክራሲን ማምጣት አንችልም። ሌላው ደግሞ በምርጫው ላይ የይስሙላ ምርጫ ማካሄድ። የይስሙላ ምርጫ ማካሄድ በባህሪው ምርጫ ተካሄደ ለመባል እንጂ የሚካሄደው የህዝቡን ሀሳብ የህዝቡን ፍላጎት በምርጫው ላይ ለማንጸባረቅ የሚደረግ ነገር አይኖርም።
ያስሟላ አይደለም
ሌላው ደግሞ በመለ የተነሳው የፌዴራል መንግስት ስርዓቶችን ስራ ላይ ለማዋል ይላል። የፌዴራል መንግስት አንዱ የመንግስት አደረጃጀት ስርዓት ነው። መንግስት ሲደራጅ በዓለም አቀፍ ደረጃ በአህዳዊ የመንግስት ስርዓት፣ በፌዴራላዊ የመንግስት ስርዓት እንዲሁም በኮንፌዴራላዊ የመንግስት ስርዓት ይደራጃል። ይሄ የመንግስት አደረጃጀት ስርዓት እንጂ ዲሞክራሲን ለመገንባት መሰረት አይሆንም። ለምሳሌ እንግሊዞችን ስንወስድ አህዳዊ የመንግስት ስርዓት ይከተላሉ፣ ነገር ግን ዲሞክራሲያዊ ናቸው። አህዳዊ የመንግስት ስርዓት ማለት በአንድ መንግስት፣ በአንድ ማዕከላዊ መንግስት የሚተዳደር መንግስት ማለት ነው። ስልጣን ያለው ህግ የሚወጣው ከማዕከላዊ መንግስት ነው። ክልል ላይ ምንም አይነት መስተዳድር መንግስት ሳይኖር የማዕከላዊ መንግስት የሚያስተዳድርበት ስርዓት ነው። ነገር ግን በዲሞክራሲያዊ ነው። ኮንፌዴራላዊ ስርዓት የምንለው ደግሞ እንደዚሁ ሁለት ወይም ከሁለት በላይ ያሉ መንግስታት የጋራ መከላከያ ሰራዊት በማደራጀት የሚያቋቁሙት የመንግስት ስርዓት ነው። ዲሞክራሲያዊ ሊሆን ይችላል፣ ሌላም አይነት ሊሆን ይችላል። ግን ፌዴራላዊ የመንግስት ስርዓት አሁን ኢትዮጵያ የምትከተለው፣ አሜሪካም እንደዚሁ በጣም ብዙ የዓለማችን ክፍሎች የሚጠቀሙት የፌዴራል መንግስት ስርዓትን ነው። እነኚህ የመንግስት ስርዓትን ነው የሚያሳዩት እንጂ የዲሞክራሲ ስርዓት ግንባታን አያሳዩም። ስለዚህ የአንደኛው መልስ ሊሆን የሚችለው የዲሞክራሲ ስርዓት በአንድ ሀገር ውስጥ ለመገንባት፣ ለማጎልበት፣ ለማዳበር ሊረዳ የሚችለው በሀገሪቱ ውስጥ ያሉ የግጭት መንስኤ ሊባሉ የሚችሉ ነገሮችን በውይይት በመደማመጥና በመቻቻል መፍታት ሲቻል ነው። ስለዚህ መልሱ ለ ነው ማለት ነው።
ለነው ማለት ነው። ያው ጥሩ እንግዲህ ሰላም ሲኖር ነው ሁሉም ነገር የሚኖረው፣ ሀገርም ጭምር የምትኖረው ማለት ነው። ስለዚህ ሰላም ዋነኛው ነገር ነው። መምህር እስቲ እንደው እርስዎ የስነ ዜጋ መምህር እንደመሆኖ ተማሪዎችን ከመቅረጽ አንጻር በስነ ምግባር የታነጹ ተማሪዎችን ከማፍራት አንጻር ምን ያህል እየሰሩ ነው?
አዎ፣ በትምህርት ቤታችን ብዙ ስራዎች ይሰራሉ። የተማሪዎችን ስነ ምግባር ለማጎልበት ማለት ነው። ትምህርት ቤቶች ያው እንደሚታወቀው በእውቀት ብቻ ሳይሆን ተማሪዎች እንዲያርጉ የሚፈለገው በስነ ምግባርም ነው። ስለዚህ ስነ ምግባር ላይ የሚሰሩ ሁሉም መምህራን ይሰራሉ። በዋናነት ግን እኛ የተማርንበት የሙያ ዘርፍ ያው ስነ ምግባር ላይ ትኩረት አድርገን እንድንሰራ፣ ዜግነት ላይ ትኩረት አድርገን እንድንሰራ፣ የሀገር ፍቅር ላይ ትኩረት አድርገን እንድንሰራ፣ ልጆች ታሪካቸውን አውቀው እንዲያርጉ የማድረግ፣ ስብዕናቸውን እሴታቸውን እንዲያዳብሩ የማድረግ ስራ በእኛ ላይ የተጣለ ነው በብዛት።
ዘርፍ በመሆኑ
ስለዚህ በትምህርት ቤታችን አንድ council አለ፣ የተማሪዎች council። ያ council ተማሪዎች ወደ መልካም ወዳልሆነ የስነ ምግባር ሂደት እንዳይገቡ ቀድሞ የሚከላከል council ነው። መከላከል ላይ ትኩረት ያደረገ ነው። ያንን አልፈው ደግሞ በችግር ውስጥ የወደቁ ተማሪዎች ካሉ በስነ ምግባር በእኛ የሚታገዙ አሉ፣ በልዩ ፍላጎት ባለሙያዎች የሚታገዙ አሉ። እንደዚሁም በ special need እንዲሁም በሳይኮሎጂ የስነ ልቦና ባለሙያዎች ድጋፍ የሚሰጣቸው ተማሪዎች አሉ እና እያንዳንዱ ከወላጆች ጋር በጋራ በመሆን የተማሪዎችን ስነ ምግባር በየጊዜው እንከታተላለን፣ እንገመግማለን። ችግር ሊፈጠር ይችላል የምንላቸውን ተማሪዎች ወላጆች በመጥራት እያናገርን እየተወያየን ችግሮችን ከወዲሁ እየቀረፍን ነው ተግባራትን የምናከናውነው። ስለዚህ በሀገር ውስጥ አገር እንድትጸና፣ አንድነት እንዲጸና፣ መልካም እሴት ያለው ትውልድ መፈጠር የግድ ነው እና እዛ ላይ ትኩረት አድርገን መንግስትም ትኩረት አድርጎ በዋናነት እየሰራ ነው።
እውነት ነው።
ብዙ ባለሙያዎች አሉ በዚህ ጉዳይ ላይ የሚሰሩት። ከባለሙያዎቹ አንዱ እንግዲህ እኛ ነን ማለት ነው፣ በስነ ዜጋና ስነ ምግባር የሰለጠን መምህራን። ስለዚህ ትምህርት ቤታችን ላይ በስነ ምግባር ችግር የተባረረ ተማሪ የለም እስካሁን። የማዳን ስራ እንሰራለን፣ ቀድመን የማዳን ስራዎችን እንሰራለን። ችግሮች አይፈጠሩም አይባልም። ሁልጊዜም ግጭትና አለመግባባት ሊፈጠር ይችላል። እነዛን ችግሮች ግን በሰላማዊ መንገድ፣ እንደ መጀመሪያው ጥያቄ በውይይት፣ በሰላማዊ መንገድ፣ በመቻቻል፣ እርስ በርስ በመግባባት፣ በፍቅር ችግሮች እንዲፈቱና ተማሪዎች በፍቅር አምነው ትምህርታቸው ላይ ብቻ ትኩረት አድርገው ለወደፊት እቺ ታላቅ አገርን መቀበል እንዳለባቸው ብዙ ጊዜ ስለምናስረዳቸው ስነ ምግባር ላይ የምንሰራው ስራ በጣም ጥሩ ስራ ነው ማለት እንችላለን።
እውነት ነው። እንግዲህ ሀገርን ከማነጽ አንጻር ከእውቀት ባሻገር ስነ ምግባር ላይ በደንብ መሰራት መቻል አለበት። ተማሪዎችም እንግዲህ ራሳቸውን ለዚሁ ዝግጁ ማድረግ መቻል አለባቸው። በስነ ምግባር የታነጹ፣ የሀገራቸውን ባህል፣ ወግ፣ እሴት የሚያውቁ መሆን መቻል አለባቸው። እንዲሁም የተለመደ ነገር አለ፣ የኛ ደስ የሚል ስርዓት አለን፣ መከባበሩ፣ መረዳዳቱ፣ እነዚህ እነዚህ ነገሮች ተማሪዎች ልምድ ማድረግ መቻል አለባቸው። በቀጥታ ወደ ሁለተኛው ጥያቄያችን ነው አሁን የምናልፈው። መምህር፣ ሁለተኛው ጥያቄ አየር ላይ ይታያል። እርስዎ ደግሞ እንደዚሁ ጥያቄውን እያብራሩ ምላሽ ይሰጡበታል። የስነ ዜጋ ትምህርት ጥያቄ ቁጥር 2 ነበር አየር ላይ ስንከታተል የነበረው። መስመር ላይ ስልክ እንዳለ እየተነገረን ነው። ሄሎ አድማጫችን፣ ማን እንበል?
Hello፣ ጤና ይስጥልኝ።
ጤና ይስጥልን፣ እንዴት ነህ?
ስሜ ፍቅር መለስ ይባላል። የምደውለው ከሰሚት ኮንዶሚኒየም ነው።
ፍቅር ፍቅር ነው ያልከኝ?
አዎ።
እሺ ድምፅህን ከፍ አድርግልኝ። ፍቅር እንዴት ነህ?
ደህና።
ሄሎ ይሰማናል? ሄሎ ፍቅር እንዴት ነህ?
አቤት። ደህና።
እሺ አጠገብ ቴሌቪዥን ከከፈትክ ድምፁን ቀነስ አድርገው።
ከየት ነው የምትደውልልን?
ከሰሚት ኮንዶሚኒየም።
ጥሩ። እሺ ፍቅር፣ የዛሬዎቹን ጥያቄዎች እንዴት አየሃቸው?
ሁሉንም ሰው የሚያሳትፉ ናቸው።
ታዲያ አንተ የስንተኛውን ጥያቄ ላይ ልትሳተፍ ነው አየር ላይ ገባኸው?
ለጥያቄ ቁጥር 2።
ጥያቄ ቁጥር 2። እሺ፣ ጥያቄ ቁጥር 2 አየር ላይ እየታየ ነው። አንተ እንዲሁ ማብራሪያና ምላሽን መስጠት ትችላለህ። ሄሎ።
የህግ የበላይነት መገዛት መሪ የሆነው በትክክል የሚገልጸው የትኛው ነው? ሀ የስልጣን በዲሞክራሲያዊ መንገድ ብቻ እንዲገዛ ዋስትና ይሰጣል። ለሰብአዊና ዲሞክራሲያዊ መብቶች እንዲከበሩ ዋስትና ይሰጣል። ሀ የብሔር ብሔረሰቦችን ህዝቦች እኩልነት መብቶች እንዲከበሩ ዋስትና ይሰጣል። መ ሁሉም መልስ ናቸው።
እሺ፣
መ ሁሉም መልስ ናቸው ነው።
ጥሩ። መምህር ወደ በኋላ ምላሽ የሚሰጡበት ይሆናል። ፍቅር የስንተኛ ክፍል ተማሪ ነህ?
የሶስተኛ።
የሶስተኛ፣ ጎበዝ ተማሪ። ፈተና እንዴት ነበር?
አሪፍ ነበር።
ጥሩ ነበረ? ውጤት ወሰዳችሁ?
አልወሰድንም፣ ገና ነን።
ገና ነው፣ ግን በጥሩ ተወጥቼዋለሁ ብለህ ታስባለህ? መልካም። ታዲያ የእረፍት ጊዜን በምን አይነት መልኩ እያሳለፍክ ነው ያለኸው?
በጥናትና በጨዋታ እና ቤተሰቦቼን በማገዝ።
ጎበዝ ተማሪ። እቤት ውስጥ ወላጆች ድጋፍ ያደርጉልሃል? በምን አይነት መልኩ ነው እስቲ ድጋፍ የሚያደርጉልህ?
የምፈልገው የትምህርት ቁሳቁስ ካለ ይገዛልኛል። የተጓደለ እቃ ካለ ይገዛልኛል። በትምህርታዊ ነገሮች ላይ ነው።
እስቲ ተማሪዎችን ማለት የምትፈልገው ነገር ካለ እድሉን ልስጥህ።
እሺ፣ የተማሪዎች ሁልጊዜ በጥናት እቅድ አውጥተው መተግበር እንዳለባቸው ነው።
ጥሩ። አጠገብህ ወላጅ ይኖራል ፍቅር?
አለ።
እሺ፣ ላግኛቸው።
Hello፣
ሄሎ፣ ጤና ይስጥልኝ የፍቅር ወላጅ።
ጤና አቤት አቤት፣ ሰላም ነው?
እግዚአብሔር ይመስገን ደህና ነን። ሰላም ናችሁ?
ሰላም።
እሺ፣ እስቲ ለልጃችሁ በምን አይነት መልኩ ድጋፍ ታደርጉለታላችሁ? እንግዲህ ለልጅ ትልቅ ደረጃ መድረስ የመምህር ብቻ ሚና አይጠበቅም፣ ግን የወላጅ ሚና ከፍተኛ አስተዋጽኦ አለው። እናንተ ታዲያ በምን አይነት መልኩ ነው እየረዳችሁት ያላችሁት?
የቤት ስራውን በስነ ስርዓት እንዲሰራ፣ የቤት assignment ኦች የሚላኩትን በቴሌግራም በምንም ይላካሉ። እነሱን print out በማድረግ ማስጠናት፣ የቤት ስራዎችን በስነ ስርዓት እንዲሰራ እና ደግሞ ያው ልጆች ደግሞ ያው ማጥናት እና መማር ብቻ ሳይሆን በተወሰነ ሰዓት ደግሞ ከጓደኞቹ ጋር እንዲጫወት፣ እንዲግባባ ከሰዎች ጋር፣ ከልጆች ጋር በዛ መልኩ ነው የምንረዳው።
ጥሩ። እንደው ሌሎች ወላጆች ምን ማድረግ አለባቸው ብለው ያስባሉ?
ሌሎች ወላጆች አንደኛ ልጆች በስነ ስርዓት ትምህርታቸውን መከታተላቸውን በሰዓት ደብተሮቻቸውን መከታተል፣ ማየት፣ የተሰጡ የቤት ስራዎች በስነ ስርዓት መሰራታቸውን፣ እንደገና ደግሞ ማታ ከትምህርት ቤት ሲመለሱ የትምህርት ቤት ውሏቸው ምን እንደሚመስል ከልጆች ጋር መጠየቅ፣ መግባባት፣ መወያየት ማድረግ አለባቸው።
ጥሩ፣ እጅግ በጣም አድርገን እናመሰግናለን። መልካም ቀን።
እሺ፣ አመሰግናለሁ።
እሺ መምህር፣ እንግዲህ የወላጅ ሚና ከፍተኛ ነው። መምህር ብቻውን ሊያመጣ የሚችለው ለውጥ የለም። መተጋገዝ፣ መተባበር፣ አንድነት ሲኖር ነው በልጆች ላይ ለውጥ ማምጣት የሚቻለው። ነገ ደግሞ የሀገር ተረካቢ እንደመሆናቸው ልጆች ላይ በደንብ መሰራት መቻል አለበት። ስለዚህ እናንተም በዚሁ አጋጣሚ ወላጆች ማድረግ አለባቸው የምትሉት ጨማሪ ነገር ካለ?
የተማሪ ፍቅር ወላጅ እጅግ በጣም ሞዴል ወላጅ ናቸው። ለልጆች መደረግ ያለበትን ክትትልና ድጋፍ የሚያደርጉ ናቸውና እሳቸው በሚገባ ገልጸውታል። ከትምህርት ቤት ጋር ያላቸውን ቁርኝት ማጠናከር ይኖርባቸዋል ብለዋል እሳቸውም። እንዲሁም በትምህርት ቤት ውስጥ ካለው የእርስ በርስ ግንኙነት ውጪ ከሚያስተምሯቸው መምህራን ጋር ያላቸው ቤተሰባዊ ቅርበት መጨመር አለበት፣ ስለ ልጆቻቸው ልዩ ጥሩ እውቀት እንዲኖራቸው ማለት ነው። ተማሪ ፍቅርም እጅግ በጣም በሚገርም ሁኔታ ጥሩ ስነ ምግባር ያለው፣ ትህትና ያለው፣ መልስም ሲሰጥ ትክክለኛ መልስ ነው ባይዘው ያገኘው። እጅግ በጣም ጥሩ ልጅ ነው፣ እንዲሁም ከንግግሩ ያስታውቃል። ስለዚህ የተማሪ ፍቅር ወላጅ ቤት ውስጥ የሚሰጡትን ድጋፍ በሚገባ ማጠናከር ይኖርባቸዋል። አጋዥ መጽሐፍቶችን በመግዛት፣ በማስጠናት ወይም አስጠኚ በመመደብ፣ ከመምህራንም ጋር እንደዚሁ በስልክም ሆነ በአካል በመገናኘት በመወያየት የልጃቸውን ውጤት እንዲዳብር፣ የልጃቸው ስነ ምግባር እንዲዳብር ማድረግ ለወደፊት ይችላሉ ማለት ነው። በጥሩ ሁኔታ ነው ያሉት።
ጥሩ፣ እንግዲህ ከዛም በተጨማሪ ወላጆች ለልጆቻቸው የሚመጥን፣ ለልጆቻቸው የሚሆን ዝግጅቶችን እንዲሁ እየተከታተሉ ልጆቻቸውም እንዲከታተሉ መጋበዝ መቻል አለባቸው። ለዚህም እናመሰግናለን። ወደ ሁለተኛው ጥያቄያችን ነው አሁን የምናልፈው። መምህር ምላሽ ስጡበት።
አዎ፣ የሁለተኛው ጥያቄ የሕግ የበላይነት መርህ ሊገልጽ የሚችለው የትኛው ነው የሚለው፣ በኢፌዴሪ ሕገ መንግስት በአንቀጽ 9 ላይ የሕግ የበላይነት የሚል አንቀጽ አለ። ይህ ሕገ መንግስት የሕጎች ሁሉ የበላይ ሕግ ነው ይላል። ስለዚህ የሕግ የበላይነት ዋስትና ሊሰጠን የሚችለው ለምሳሌ ምርጫ ሀ ላይ የተገለጸው ስልጣን በዲሞክራሲያዊ መንገድ ብቻ እንዲያዝ ዋስትና ይሰጣል ይላል። በዲሞክራሲያዊ ስርዓት ውስጥ የስልጣን ሽግግሩ በምርጫ እንዲሆን ያግዛል፣ የህግ የበላይነት ካለ ማለት ነው። እንዲሁም የህግ የበላይነት መርህ ሊሆን የሚችለው ሌላው የዜጎች ሰብአዊና ዲሞክራሲያዊ መብቶች ይጠበቃሉ ማለት ነው። ባለስልጣናት ህግን መሰረት ብቻ አድርገው ስለሚሰሩ፣ የዜጎችን መብቶች ስለማይጥሱ፣ ዜጎች ደግሞ ሰብአዊ መብቶቻቸውና ዲሞክራሲያዊ መብቶቻቸው ስለሚከበሩላቸው የህግ የበላይነት ዋስትና ይሰጣቸዋል ማለት ነው። ሌላው እንደ ኢትዮጵያ ባሉ ብዙ ብሔር ብሔረሰብ ባለበት አገር ውስጥ ደግሞ አመሯ ምርጫ ላይ እንደተጠቀሰው የብሔር ብሔረሰቦችና ህዝቦች እኩልነት እንዲኖር ዋስትና ይሰጣል። ስለዚህ መ ላይ ሁሉም መልስ ነው የሚለው መልስ ይሆናል። ስለዚህ የህግ የበላይነት በአንድ ሀገር ውስጥ መኖር ለሀገሪቱ ሰላም፣ ደህንነትና ብልጽግና ዋስትና ነው የሚሆነው እና አንድ ሀገር ለማደግ ከሚያስፈልጓት ነገሮች መካከል አንዱ የህግ የበላይነት ነው። ባለስልጣናትም ሆኑ በታች ያሉ አካላት ተግባራቸውን ማከናወን ያለባቸው ህግንና ህግን መሰረት አድርገው እንዲሆን በህገ መንግስቱ ተቀምጧል አንቀጽ 9 ላይ። ስለዚህ ተማሪ ፍቅር የመለሰው መልስ ትክክለኛ መልስ ነው ማለት ነው።
ጥሩ፣ እንግዲህ ተማሪ ፍቅርን እናመሰግናለን። በቀጥታ ወደ ሶስተኛው ጥያቄያችን ነው የምናልፈው። ጥያቄ 3ን አየር ላይ ተከታትለን እንመለስ። ተማሪዎች፣ እየተከታተላችሁ ያላችሁት በኢቲቪ መዝናኛ ቻናል ህጻናትና ታዳጊዎች ዝግጅት ክፍል እየተዘጋጀ በየሳምንቱ እሁድ ጠዋት ከ3 ሰዓት እስከ 4 ሰዓት በቀጥታ ስርጭት ወደ እናንተ የሚደርሰውን ትምህርታዊና አሳታፊ ዝግጅታችንን ነው። በጥያቄዎቹ ላይ ምላሾቻችሁን እናንተም በስልክ ቁጥራችን 0115 50 51 74 ላይ፣ 0115 50 51 74 ላይ እየደወላችሁ አሳውቁን። እኛም እንዲሁ በቀጥታ መስመር የምናገኛችሁ ነው የሚሆነው። አሁን ወደ ሶስተኛው ጥያቄ ነው የምናልፈው። ሶስተኛውን ጥያቄ ለመመለስ ወይም ከኛ ጋር ለመገናኘት መስመር ላይ ተማሪ እንዳለ እየተነገረን ነው። ሄሎ፣ ማን እንበል?
ሄሎ።
ማን እንበል?
ናኦም ላንድበር እባላለሁ።
ከየት ነው ናሆም የምትደውልልን?
ከባቱ ዝዋይ።
ከባቲ ዝዋይ። ዝግጅታችንን ትከታተላለህ ማለት ነው? ዝግጅታችንን ትከታተላለህ ሁሌ?
አዎ፣ እከታተላለሁ በየሳምንቱ።
ጥሩ። ናሆም የስንተኛ ክፍል ተማሪ ነህ?
የአራተኛ ክፍል ተማሪ ነኝ።
የአራተኛ ክፍል ተማሪ ነህ። ዛሬ ደግሞ ጎበዝ ጎበዝ ተማሪዎች እየደወሉልን ነው ያሉት። እስቲ ናሆም ያጠናን ዘዴ ለሌሎች ተሞክሮ ይሆን ዘንድ እስቲ ባጭሩ ንገረን።
የእኔ የጥናት ፕሮግራም ከትምህርት ቤት እንደተመለስኩኝ ከቤተሰብ ጋር ምሳ ከበላኝ በኋላ nap ወይም እረፍት አድርጌ ከ9 ሰዓት እስከ 12 ሰዓት ድረስ የጥናት ፕሮግራሜን አካሂዳለሁ።
ጥሩ። እሺ፣ አሁን ባለህ የእረፍት ጊዜም ይህንኑ ነው እያደረክ ያለኸው?
አሁን እረፍት ላይ አይደለንም። የአንደኛ ሴሚስተር ጨርሰን ትምህርት እያካሄድን እገኛለሁ።
ጥሩ። እስቲ የስንተኛውን ጥያቄ ልትመልስልን ነው መስመር ላይ ገባው?
የጥያቄ ቁጥር 3።
ጥያቄ ቁጥር 3 አየር ላይ ይታያል። ናሆም ምላሽን መስጠት ትችላለህ። Hello ናሆም።
በኢትዮጵያ የጋራ ሕይወት መርህ ላይ በተለይም በወንዶችና በሴቶች እኩልነት ረገድ በመንቀሳቀስ እንደ ምሳሌ ሊጠቀስ የሚችለው ማህበረሰብ የቱ ነው? ሀ አውራምባ፣ ለ አዲስ ከተማ፣ ሐመሩ ሐ ኮንሶ፣ መ ገዋኔ።
እሺ
የሚሆነው ከዚህ ውስጥ ሐመሩ ሐ አውራምባ።
እሺ ናሆም፣ መምህር ወደ በኋላ እንዲሁ ምላሽ ይሰጡበታል። ዝግጅታችንን እንድትከታተል ነው የምንጋብዝህ። ናሆም መልካም ቀን።
ሀሌታዋ ይቅርታ፣ በስህተት ነው። ሀሌታ ውሃ አውራምባ።
ሀሌታው አውራምባ። እሺ መምህር ምላሽ ይሰጡበታል። ናሆም ደውለህ ስለተሳተፍክ እጅግ በጣም አድርገን እናመሰግናለን። መልካም ቀን። እሺ መምህር ወደ እርስዎ ልምጣ። የአራተኛውን ጥያቄ መልስ ይስጡበት ከማብራሪያ ጋር።
ጥያቄ ቁጥር 3።
ይቅርታ የሶስተኛውን ጥያቄ።
ጥያቄ ቁጥር 3 በዋናነት ስለ ኢትዮጵያ አንድ ማህበረሰብ ልዩ የአኗኗር ዘይቤ የሚጠይቅ ጥያቄ ነው። ተማሪ ናሆም በጥሩ ሁኔታ መልሶታል። ስለ ኢትዮጵያ በደንብ እያወቀ ነው ማለት ነው ተማሪ ናሆም። በኢትዮጵያ ውስጥ ብዙ ሞዴል የሆኑ አሁን እዛ ምርጫው ላይ የተጠቀሱ ከተሞች እና አካባቢዎች አሉ። እነሱም የራሳቸው የሆነ መለያ ባህሪ አለው። ለምሳሌ ኮንሶን ስንወስድ የኮንሶ እርከን ስራ ለየት ያደርገዋል። ግን መልሱ የሚሆነው አውራምባ በሴቶችና በወንዶች መካከል ያለን እኩልነት በሚገባ ተግባራዊ ያደረገ ማህበረሰብ ነው። እዛ አውራምባ ማህበረሰብ ውስጥ እንደምናየው በተለያዩ ሚዲያዎች በኢቲቪም የሚለቀቁ መረጃዎች እንደሚያሳዩን ሴቱ ወንዱ ተብሎ የተከፋፈለ ስራ የለም። የተገኘውን ስራ ሁለቱም ጾታዎች በሚገባ ያከናውናሉ። ሴቷ አርሳ ስትገባ ወንዱ ቤት ውስጥ ያሉ ምግብ የማብሰል ስራዎችን ሰርቶ ሴቷን ከእርሻ ስትገባ ሲቀበላት የሚያሳዩ በሚዲያ ብቻ ሳይሆን በተግባር ህይወታቸው እንደዚህ የሆነ ማህበረሰብ ነው የአውራምባ ማህበረሰብ። ስለዚህ መልሱ የሶስተኛው ጥያቄ አውራምባ የሚለውን ነው።
መልሱ ጥሩ። በቀጥታ ሰዓታችን ከአግባቡ ከመጠቀም አንጻር ወደ አራተኛው ጥያቄ ነው የምናልፈው። አራተኛውን ጥያቄ አየር ላይ ተከታትለን እንመለስ። አራተኛውን ጥያቄ ነው ቀደም ሲል የተከታተልነው። መምህር ምላሽ ይስጡበት።
አዎ፣ አራተኛው ጥያቄ በዋናነት የሚለው ምንድን ነው? ከሚከተሉት ውስጥ ሚስጥር ያልሆነ የትኛው ነው ነው። የተጠቀሱት ምርጫዎች ጠቅላላ ሚስጥር መሆን አይችሉም። ስለዚህ መልሱ መ ነው። ለምሳሌ ጾታዊ ጥቃት ሚስጥር መሆን የለበትም። ጾታዊ ጥቃት ሲፈጠር ሰዎች አጋልጠው ጥቃት ያደረሰውን አካል በቁጥጥር ስር መዋልና የእርምት እርምጃ መውሰድ ያስፈልጋል።
የህፃናት የስራ ጫና፣ ህፃናት እንግዲህ በእድሜያቸው የመማር መብት ነው ያላቸው እንጂ ሌላ የስራ ጫና ሊኖርባቸው አይገባም። ስለዚህ ይህን ጫና ሚስጥር አድርጎ መያዝ ተገቢም አይደለም። የአካል ጉዳተኞች በቤት ውስጥ መደበቅ የለባቸውም። የተለያዩ ባለሙያዎች አሉ፣ የልዩ ፍላጎት ባለሙያዎች አሉ፣ የሰለጠኑ፣ ለነሱ ሰጥቶ እነሱን እንደየጉዳታቸው መጠን ድጋፍና ክትትል በማድረግ ለሀገር እድገት ለሀገር ልማት ከፍተኛ አስተዋጽኦ ማድረግ ስለሚችሉ ስለዚህ ሁሉም ሚስጥር መሆን አይችሉም የሚለው መልስ ነው ማለት ነው።
ጥሩ፣ ወደ አምስተኛው ጥያቄያችን ነው የምናልፈው። አምስተኛውን ጥያቄ አየር ላይ እንከታተላለን። ከዛ በኋላ መምህር እንዲሁ ምላሽ ይሰጡበታል ማለት ነው። እስቲ አየር ላይ አምስተኛውን ጥያቄ እንመልከት። አምስተኛውን ጥያቄ ነው አየር ላይ ተከታተልነው። ይህንንም ጥያቄ ለመመለስ ከኛ ጋር ለመገናኘት መስመር ላይ ስልክ እንዳለ እየተነገረን ነው። ሄሎ፣ ማን እንበል?
አናት እባላለሁ።
ሄሎ፣
አናት እባላለሁ።
ድምፅህን ከፍ አድርግልኝ። ሴት ነሽ? ድምፅሽን ከፍ አድርግልኝ ትንሽ።
ከመቂ።
እሺ፣ አመድ
ከመቂ አናት።
እሺ፣ እንዴት ነሽ?
እግዚአብሔር ይመስገን።
የእስቲ አንቺ ደግሞ ያለሽን ልዩ ተሰጥኦ ምንድን ነው የሚለውን ነገርና እንዲሁ ባለው አሁን የእረፍት ጊዜ ምን እያደረግሽ ነው የሚለውን ነገር ባጭሩ ንገሪንና ወደ ምላሹ እንገባለን።
እሺ፣ ያው እኛ እረፍት ጨርሰናል። ግን በእረፍት ጊዜ ታደርገው የነበረው ቤተሰቤን በስራ ማገዝ እንዲሁም ደግሞ የተለያዩ መጽሐፍት በማንበብ ነበር ያሳለፍኩት። አሁን ወደ ሁለተኛው ሴሚስተር የትምህርት ተሸጋግሬያለሁ ማለት ነው።
ጥሩ። እሺ፣ የስንተኛውን ጥያቄ ልትመልሽልን ነው?
የአምስተኛው።
ጥሩ፣ እኛም የአምስተኛው ጥያቄ ላይ ደርሰናል። ምላሽን መስጠት ትችያለሽ ከማብራሪያ ጋር።
እሺ፣ ስለ ሙስና ትክክል የሆነው የትኛው ነው የሚለው ሀሌታ ሙስና የሀገር እድገትን ያፋጥናል። ይህ ትክክል አይደለም።
ከጀርባሽ ቴሌቪዥን አለ መሰለኝ፣ ብትቀንሹ ድምፁን የተሻለ ነው።
እሺ፣ ሙስና የሀገር እድገትን ያፋጥናል የሚለው ምክንያቱም ሙስና ማለት የአድሏዊ
እያስተጋባ ነው። አሁንም አለ ይኸውልሽ፣ ከጀርባ ድምጽ ሲሰማ ትንሽ እዚህ ይረብሸናል። ቴሌቪዥኑ ይዘጋ ወይም ይቀነስ ድምፁ።
እሺ፣ ሙስና የሀገር እድገትን ያፋጥናል የሚለው ምክንያቱም ሙስና የአድሏዊ አሰራር መገለጫ ነው። ለም ትክክል አይደለም። መልሱ ሐመሩ ሐ ሙስና የልማትና የእድገት ጸር በመሆኑ የሀገር እድገት እንቅፋት ነው።
ስለደወልሽና ስለተሳተፍሽ እጅግ በጣም አድርገን እናመሰግናለን። መምህር ወደ እርስዎ እንምጣና የአምስተኛውን ጥያቄ ከማብራሪያ ጋር ይመልሱልን።
አምስተኛው ጥያቄ ሙስና ስለ ሙስና ትክክል የሆነው የትኛው ነው ነው የሚለው። ተማሪ አናፊስ እንደመለሰችው ትክክለኛ መልስ ሰጥታለች። አመሯ ላይ ሙስና ለልማትና ለእድገት ጸር በመሆኑ የሀገር እድገት እንቅፋት ነው የሚለው ትክክለኛ መልስ ነው።
ጥሩ
ስለዚህ ስለ ሙስና ትክክለኛ ጽንሰ ሀሳብ የያዘው ሀሳብ አመሯ ላይ ይገኛል ማለት ነው።
መልስ አግኝታለች። ጥሩ። እስቲ መምህር ወቅቱ የአድዋ ጊዜም እንደመሆኑ ትንሽ ስለ አድዋ አንዳንድ ነገር እንበል። እንግዲህ እንደሚታወቀው በሀገራችን የካቲት 23 ቀን የአድዋ ድል በዓል ይከበራል። ይህም እንግዲህ ጀግኖች አባቶቻችን ዛሬ ላይ የምንኖርባትን ሀገር አስከብረው ድል ነስተው ለኛ ያወረሱበት የጦርነት ሂደት ነው። እንደው ይህ የአድዋ ድል በዓል ሲከበር የኪነ ጥበቡ ዘርፍ በምን አይነት መልኩ አስተዋጽኦ አድርጓል ለድሉ መሳካት?
አዎ፣ የአድዋ ጦርነት እንግዲህ የኢትዮጵያ ድል ብቻ ሳይሆን የአፍሪካ ድል፣ የጥቁር ሕዝቦች ድል፣ በዓለም ላይ የሚኖሩ አጠቃላይ በጭቆና ውስጥ በባርነት የሚኖሩ ሰዎች ድል ነው የአድዋ ድል። ይህን ድል እንግዲህ በዓለም አቀፍ ደረጃ ለማሳወቅ የኪነ ጥበቡ የሚዲያው ዘርፉ እንደዚሁ ከፍተኛ አስተዋጽኦ አድርጓል። ከፍተኛ አስተዋጽኦን በማድረጉ ምክንያት የዓለም ሀገራት ለምሳሌ ቅኝ ገዢዎች አውሮፓውያን ደንግጠዋል በተግባራቸው። የዓለምን ፖለቲካ የቀየረ ድል ነው የአድዋ ድል። ጥቁሮች የበታችነት ስሜት እንዲሰማቸው የሚደረግበት፣ በባርነት የሚገዙበት ዘመን ላይ የኢትዮጵያ ሕዝብ ደግሞ የካቲት 23 1888 ዓመተ ምህረት በአጼ ሚኒሊክና በእቴጌ ጣይቱ በሚመራው ጦር የጣሊያንን ጦር በኃይል ከአድዋ አስወጥቶታል። ጦርነቱ አንድ ቀን የፈጀ ጦርነት ነው። በዚህ ጦርነት ውስጥ እንግዲህ ጦርነት ብቻ አይደለም፣ የሰብአዊነት ትግል ነው። እኩል ነን የሚባልበት ትግል ነው። እኩል አይደላችሁም ብለው አውሮፓውያን እኛን ለመግዛት ለመቀራመት አፍሪካን በመጡበት ወቅት ከፍተኛ የሆነ ተጋድሎ አድርገው የኢትዮጵያ ሁሉም ሕዝቦች ድል ያገኙበት፣ አፍሪካውያንም ነፃ የወጡበት ጦርነት ነው እና ይህንን ድል እንግዲህ በማብሰር እንዲሁም ታሪኩን በማቆየት ሂደት በተለያዩ ስራዎች ለምሳሌ በዘፈን ሊሆን ይችላል፣ በግጥም ሊሆን ይችላል፣ በትረካዎች ሊሆን ይችላል፣
ፉከራ፣ ሽለላ፣ ተውኔቶችም አሉ።
በተለያዩ የስነ ጥበብ መንገዶች ብቻ ሚዲያው ድሉን ለአዲሱ ትውልድ በማስተላለፍ ላይ ይገኛል። ከባድ የሆነ የኃላፊነት ስሜት ነው በሚዲያው ላይ ያለው። ያንን ስሜት በስነ ጥበቡ በማስተላለፍ ረገድ ሚዲያዎች የሚወጡት ሚና እጅግ በጣም ከፍተኛ ነው። ስለዚህ በዚሁ ሊጎለብት ይገባል ማለት ነው።
እንግዲህ ይሄ እንዳልኩት ፉከራ፣ ሽለላው ይሄ ትልቅ ወኔ የሚፈጥር ነገር ነው። ስለዚህ እንግዲህ ትልቅ ድል እንደመሆኑ በሀገራችን በደማቅ ሁኔታ ማክበር አለብን። ልጆችም እንዲሁ ይህን በዓል ማወቅና በዓሉ ለምን ይከበራል የሚለውን ታሪክ ከመምህራቸውም ሆነ ከወላጆቻቸው እየጠየቁ መረዳት መቻል አለባቸው። ታሪኩን ሳያውቁ ማክበሩ ትርጉም ስለሌለው ማለት ነው። መምህር እስቲ እንደው በስተመጨረሻ ማስተላለፍ የሚፈልጉት መልእክት ካለ እድሉን ልስጦት።
ያ ለተማሪዎች ማስተላለፍ የምፈልገው ነገር ምንድን ነው? ተማሪዎች አሁንም ቢሆን ሳይዘናጉ፣ ኮሮና አለ በነገራችን ላይ፣ ኮሮናን ሳይዘናጉ ራሳቸውን በመጠበቅ ትምህርታቸው ላይ ትኩረት በማድረግ አሁን በቂ የሆነ እረፍት ጊዜ ባይኖርም ባለችው የአንድ ሳምንት ጊዜ ውስጥ በሚቀጥለው ሴሚስተር መማር ያለባቸውን የትምህርት አይነቶች በሚገባ በማጥናት በደንብ በመዘጋጀት መምህራኖችን ትምህርት ሲጀመር ያልገባቸውን በሚገባ በመጠየቅ፣ ኢትዮጵያ ማለት እጅግ በጣም ታላቅ ሀገር ናት። ታላቅ ሀገርን ደግሞ ያለ ዝግጅት መቀበል አይቻልም። ስለዚህ የአሁን ትውልድ ጀግና ትውልድ መባል የሚችለው ከአድዋ ጦርነት ወደዚህ እንግዲህ አፄ ኃይለሥላሴ ታላቁ የህዳሴ ግድብ ፕሮጀክት ዲዛይን አሰርተው ጠብቀውናል።
መሰረት ጥለዋል።
ሌሎች ቀጣይ መንግስታት ደግሞ እንደዚሁ እኛም ቢሆን ታላቁ የህዳሴ ግድብን እየሰራን ነው። ከመጪው ትውልድ ደግሞ ዓለም አቀፍ ታላቅ የሆነ ፕሮጀክት ይጠበቃል ማለት ነው። ያንን ፕሮጀክት ከነሱ እንጠብቃለን። ያ ፕሮጀክት የሚመጣው ደግሞ በመማር ነው፣ በማጥናት ነው፣ ጥናትና ምርምር በማድረግ ነው። ስለዚህ እረፍት የለም፣ ማንበብ ነው። መዝናናት ያለብን በማንበብ በማጥናት የተለያዩ ሚዲያዎችን አሁን እንደነኛ አይነት ፕሮግራሞችን በመከታተል የተለያዩ ልምዶችን በመውሰድ እንደ አድዋ ድል ዓለም አቀፍ ድል ነው አድዋ፣ የህዳሴ ግድብም ዓለም አቀፍ ድል ነው። እንደዚሁ ሌሎች ፕሮጀክቶችም ዓለም አቀፍ ይዘት ያላቸው ፕሮጀክቶችን ዲዛይን በማድረግ እቺን ታላቅ ሀገር ማስጠራት ለሚቀጥለው ትውልድ ደግሞ ማስረከብ ይጠይቃልና ተማሪዎች በጥሩ ስነ ምግባር ሆነው የሁሉ ነገር መሰረት ስነ ምግባር ስለሆነ በጥሩ ስነ ምግባር ቆይተው በትምህርት እውቀታቸው ክህሎታቸው ዳብረው ለሚቀጥለው generation ትውልድ ታላቅ የሆነ ነገር ሰርተው ማስረከብ ይጠበቅባቸዋል። ያለምንም እረፍት ስናርፍ ስንሞት ነው የምናርፈው። ኢትዮጵያ ታላቅ ነች፣ ለወደፊትም ታላቅ ትሆናለች። በጥሩ ሞራል መንቀሳቀስና መስራት ይጠበቅብናል ነው ምለው።
አመሰግናለሁ።
እሺ መምህር፣ እንግዲህ መምህርነት ትልቅ ሙያ ነው። እርሶም ተማሪዎችን የማስተማር ኃላፊነት በትምህርት ቤት ውስጥ ብቻ ሳይሆን ተማሪዎችን ለማስተማር በሚዘጋጀው ማንኛውም ዝግጅት እኔም ኃላፊነት አለብኝ፣ የድርሻዬን እወጣለሁ ብለው እዚህ ድረስ ስለመጡ እጅግ በጣም አድርገን እናመሰግናለን። ለዚህም ይህን የምስክር ወረቀት አዘጋጅተንልዎታል።
እኔም አመሰግናለሁ። የኢትዮጵያ ብሮድካስት ህጻናት ፕሮግራም ላይ ጋብዛችሁኝ ያለኝን ተሞክሮ እንዲሁም እውቀት እንዳካፍል ስላደረጋችሁኝ እኔም አመሰግናለሁ።
ጥሩ። እሺ ተማሪዎች፣ የዛሬው ትምህርታዊና አሳታፊ ዝግጅታችን የተከታተላችሁትን ይመስል ነበረ። ዝግጅቱን እየመራው ሳምራዊ ግርማ አብሬያችሁ ቆይታ አደረግኩ። እንዲሁም የስልክ ጥሪያችሁን በመቀበል ባልደረባችን መቅደስ ምሆዬ ከእናንተ ጋር እንዲሁ አብራ ነበረች። የስቱዲዮ ባለሙያዎችንም በጣም አድርገን እናመሰግናለን። መልካም ቀን።